የመጀመሪያው ሰደቀቱ ተጠውዒ፣ ሁሌም ሰደቃ ስንሰጥ የምናገኛቸው ጥቅሞች አሉ፣ ትሩፋቶች አሉ። ዛሬ እንደ ቀልድ ወርወር የምናደርጋት ከዚህ ከብልጭልጩ ዓለም፣ ከሚጠፋው ነገር፣ ከዝብርቅርቁ ዓለም ወጣ ብለን ነፍስያችንን አሸንፈን ቆረጥ አድርገን የምንሰጣት፣ ዛሬ ላይ የምናበረክታት ሰደቃ ነገ በየውመል ቂያማ በአኼራ ትልቅ ዋጋ አላት ማለት ነው። የመጀመሪያው ሰደቀቱ ተጠውዒ ቱከሚሉ ዘካተል ፈሪዳ ወተጅቡሩ ነቅሰሃ። ምንድን ነው? ሰደቀተን ጃሪያ የሆነች እቺ ማንኛውም ወደ አላህ ሱብሓነሁ ወተዓላ የምንቃረብባት የሆነች ሰደቃ ነገ መቼም ሁላችንም አላህ ጋር እንተሳሰባለን። እንዲሁ ዝም ብለን እንደጨፈርን፣ እንዳላገጥን፣ እንደተጃጃልን፣ በወንጀል እንደተጨማለቅን፣ የአላህ ሱብሓነሁ ወተዓላን ህግጋቶች እንደፈለግን እንደጣስን እንዳላገጥን አንቀርም። አላህ ጋር እንተሳሰባለን። አላህ ጋር ከምንተሳሰባቸው ዋና ዋና ጉዳዮች አንዱ ዘካ ነው። ዘካ ላይ ጎዶሎ ካለብን ዛሬ እንደ ቀልድ የሰጠናት ሰደቃ አላሁ አክበር ትጠቅመናለች፣ ትጠግንናለች፣ ጎዶሏችንን ትሞናለች ማለት ነው። አላህ ስብሓነሁ ወተዓላ ነገ የሰው ልጆች ስራ ሂሳብ ሲደረግ ጎዶሎ ሲያጋጥም انظروا هل تجدون لعبدي من تطوع فتكملوا بها فريضته ይላል አላህ። እስኪ ፈልጉ እዩለት፣ ይህንን ዋጅቡን ያጓደለበትን የምትሞሉበት ተጠውዕ እንዳለው፣ ሰደቃ እንዳለው፣ ሌላ መልካም የሱና ተግባር እንዳለው እስኪ እዩለት፣ ፈልጉለት፣ ተመልከቱለት ይላል ማለት ነው። ለሶላቱም ሱና ሶላት ይፈለጋል፣ ለጾሙም የሱና ጾም ይፈለጋል፣ ለዘካውም ሰደቃ ይፈለጋል ማለት ተጠውዕ የተባለው እዚህ ነው። አላሁ አክበር። ስለዚህ ነገ በአኼራ ጉድለቶችን የምናሟላበት ነው ማለት ነው። ሌላው ሁለተኛው ቱጥፊኡ ልኸጣያ ወቱከፊሩሃ፣ ወንጀል ያብሳል። ይህን ትናንትም ተናግሬዋለሁ። ነቢዩ ዓለይሂ ሰላቱ ወሰላም ወሰደቀቱ ቱጥፊኡ ልኸጢአተ ከማ ዩጥፊኡ ልማኡ አናራ ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሰደቃ ወንጀልን ታብሳለች አሉ። እኛ ከወንጀል የጸዳነን እንዴ? በቀን ስንትና ስንት ወንጀል ነው የምንፈጽመው? ባለፉት የህይወታችን ጉዞዎች ስንትና ስንት አላህን የሚያስቀይሙ ተግባራቶች ሰርተናል፣ ፈጽመናል። ስለዚህ እነዚያ ወንጀሎቻችን በየቀኑም ይሁን ባለፉት ጊዜያቶች የፈጸምናቸው ወንጀሎቻችን እንዲታበሱልን ከፈለግን ሰደቃ እንስጥ። ልክ እሳትን ውሃ እንደሚያጠፋው ሁሉ ሰደቃም ወንጀልን ታጠፋለች፣ ታብሳለች ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ይህም ብቻ አይደለም፣ በቤተሰባችን በህይወታችን ብዙ ችግሮች ያጋጥማሉ። ብዙዎቻችን ችግር እያጋጠመን ነው። ጤና የለኝም፣ እናቴ እንዲሆናብኝ፣ ቤተሰቦቼ እንዲሁ ነው፣ አይሳካልኝም፣ ብሰራ ውጤት የለኝም፣ በትዳር አይዋጣልኝም፣ ልጄ ጤነኛ አይደለም፣ ብዙ ችግሮች። ስለዚህ እንደዛ አይነት ጉዳዮችን ሰደቃ ያስተካክላቸዋል ማለት ነው። ይህን ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያሉት። ወፊ ሐዲሲ ሑዘይፈተ ረዲየላሁ ዐንሁ ፊትነቱ ረጁሊ ፊ አህሊሂ ወወለዲህ ወጃሪህ ቱከፊሩሃ አሰላቱ ወሰውሙ ወሰደቀቱ ወልአምሩ ቢልመዕሩፍ ወነህይ ዐኒል ሙንከር። አላሁ አክበር። በህይወታችን፣ በቤተሰባችን፣ በልጆቻችን፣ በጎረቤቶቻችን፣ በአጠቃላይ በእኛ ህይወት ውስጥ የሚመጡ ፊትናዎች፣ ፈተናዎች ካሉ ሰላታችን ይመልስልናል፣ ጾማችን ይመልስልናል፣ አደጋዎቹን ማለት ነው። በቤተሰብ በልጅ የሚመጣን አደጋ ይመልሳል። ሰደቃ ራሱ ይመልሳል። አሰደቃ በመልካም ማዘዝ ከመጥፎ መከልከል አደጋን ይከላከላል ማለት ነው። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም ናቸው ያሉት ይህንን ቲርሚዚ ላይ የተዘገበ ሰሂህ የሆነ ሐዲስ ነው ማለት ነው።
እና ኢንሻአላህ ሰደቃ እንስጥ። ሰደቃ ወንጀልን ያብሳል፣ አደጋንም ይከላከላል ማለት ነው። ይህም ብቻ አይደለም። በሶስተኛነት ሰደቃ من أسباب دخول الجنة والعتق من النار። الله أكبر። ሰደቃ የጀነት መግቢያ ሰበብ ነው። ሰደቃ ከእሳት ነፃ መውጫ ምክንያት ነው። ይህን ስንቶቻችን እናውቃለን? ምንም እኮ አያደርግም። የሰው ልጅ مالي مالي፣ ገንዘቤ ገንዘቤ ይላል። ወላሂ የሰው ልጅ ገንዘቡ በአላህ መንገድ የሰጠው፣ የበላው፣ የጠጣው፣ ለብሶ የጨረሰው ነው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ነግረውናል። አቡ ሁረይራ ባስተላለፉት ሐዲስ قال رسول الله صلى الله عليه وسلم يقول العبد፣ የሰው ልጅ ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ مالي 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 ይላል፣ ገንዘቤ ገንዘቤ ይላል፣ ይንገበገባል። ሁሉን ነገሩ ገንዘቡ ያደርጋል አሉ። إنما له من ماله ثلاث፣ ከገንዘቡ ግን አላህ ዘንድ እውቅና ያለው ሶስት ነገሩ ብቻ ነው አሉ። ما أكل فأفنى፣ በልቶ የጨረሰው፣ أو لبس فأبلى፣ ለብሶት ያለቀው፣ أو أعطى فاقتنى። الله أكبر፣ ሰጥቶ የተብቃቃው ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰጥቶ ዛሬ ሰደቃ በአላህ መንገድ ላይ የሰጠው ነው የእሱ ሀብት እንጂ ሌላውማ ሲሞት ለወራሽ ነው፣ አለቀ። ይህን ያክል ለፍተሽ ደም ተፍተሽ ያፈራሽውን ሀብት ወይ ልጅሽ ወይ ባልሽ ወይ እናትና አባትሽ ናቸው የሚወርሱሽ። አለቀ፣ በቃ አለቀ። ዛሬ ላይ ግን በኸይር መንገድ ላይ አውጪ፣ አትሰስጪ፣ አትሰስጪ። ኸይር ነገር ስንባር በጣም በቃ مالي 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 እንላለን። الله أكبر። ይሄ አያዋጣም ማለት ነው። አላህ ዘንድ ትልቅ ደረጃ ኖሮን አላህ ከእሳት ነፃ የሚለን ነገ ጀነት የምንገባበት አማራጫችን ሰደቃችን ነው ማለት ነው። إن الله قد أوجب لها بها الجنة أو أعتقها بها من النار ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ሰደቃ ላይ የሚሳተፉ ሰዎች ይሄ እድል አላቸው ማለት ነው። አላህ ጀነት ያስገባቸዋል ብሎም ከእሳት ነፃ ይወጣቸዋል። በሽቅ ተምር እንግዲህ በክፋይ ተምር ሰዎች ከእሳት እንደሚጠበቁ ያው ሁላችን የምናውቀው ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል።